ሶፍዬ ስደት ተመልሳ ልትመጣ ነው። የኢትዮጵያ ኑሮ በቃ አልተቻለም። ስደት ተመልሼ እሄዳለሁኝ። እዚህ በቃ አልተደሰኩም። አገሬ ላይ ሁሉ ነገር አልተመቻቸልኝም። ያሰብኩትም ኑሮ አልሆነልኝ። ህይወት ይሆናል ብዬ የደከምኩለት ህይወትን ፈረሰ። ስደት ማኩረፊያ ስደት ይሻለኛል ብላ እንግዲህ ስደት ልትመጣ እያለች ነው። እንዲሁም እሞ ዙዙ ጠንካራ ሆኔ ሀቤቲ በጣም አስቸጋሪ ነገር ነው። ልጅ ይዞ በጣም ችግር ከባድ ነው። አላህ ከፈተናዎች ሁሉ ይፈትነን፣ መጨረሻችን አላህ ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንም አላህ በቃችሁ ይበለን፣ ሰላሙን ይመልስልን። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና መጨረሻችን አላህ ያሳምርልን፣ እኛንም ቤተሰቦቻችንም አላህ ያሳምርልን የመጨረሻችን ነገር። በልጅነት ይሮጣል፣ ይሰራል፣ ደከመን አንልም። በልጅነታችን ጉልበትም አለ፣ እንሰራለን፣ እንሮጣለን። ግን ነገር ግን መጨረሻችን ደግሞ አስቸጋሪ ነው። እድሜም ይገፋል፣ ልጅነትም ይታጣል፣ ጤናም እንዲሁ እያለ ያን እንኳ የምንፈልገውን ስራ የምንወደውን ስራ ለመስራት አንችልም። እናም ውድ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። እንግዲህ ሶፍዬ ስደት ልትመጣ ነው። እኔ ግን ባትመጪ፣ እውነት ባትመጪ ሶፍዬ ማለት እኛ እኮ ሴቶች እድሜያችን ይሄዳል። እድሜያችን እየሄደ እንዴት ነው እንደገና ሁለተኛ ስደት ኖረሻል፣ ስደትን አይተሸዋልና ባትመጪ ሀገርሽ ላይ ተብቃቅተሽ ብትኖሪ ጠንካራ ሆናችሁ ብትኖሩ ሀገራችሁ ላይ ባይኔ ማለት ነው። ሁለተኛውን ተመጣሽ ስደት አይለቅሽም። እስከ ዛሬ ኖረሻል። ስለዚህ ሀገርሽ ሄደሽ ደግሞ አይተሽዋል። ስለዚህ ስደትን ባትመርጪ ነገራቶችን ያልፋሉ እያልሽ የሚመጡብሽን ነገራቶች ትዕግስት አድርገሽ ሀገርሽ ላይ ተብቃቅተሽ ብትኖሪ ይሻልሻል። ህይወትሽን ብትቀጥይ እድሜ እየገፋ ነው እንጂ የሚሄደው እንደገና ልጅ አይኮንም። ስለዚህ ወደፊት የሚጠብቅ ህይወትሽን አስበሽበት ብትገፊ ብትኖሪ ተብቃቅተሽ ሀገርሽ ላይ ብትኖሪ ይሻልሻል እንጂ አሁን ስደት ተገባሽ ስደት አይለቅሽም ሶፊዬ ማለት ነው። ስደት በጣም ከባድ ነው። የሚጠቀምበት አለ፣ የማይጠቀምበትም አለ። እንደገና ስደት ያው ገብተን እኛ በምን እንወጣ እንላለን። አንቺ ደግሞ ሁለተኛ በጣም ከባድ ነው። ብቻ እንደ እኔ ባትመጭ ነው አሪፉ። ህይወት ይቀጥላል። አንዱ ህይወት የተበላሸ እንደሆነ እንግዲህ ይህ ህይወት ለኛ ያልተባለው ያልተጻፈው ነው። ስለዚህ አንቺ ያልተባለው አንቺ የተባለው ደግሞ አላህ ሱብሃነሁ ወተዓላ ይወፍቅሻልና ሶብር አድርገሽ ነገራቶችን አገናዝበሽ ሀገርሽ ላይ ብትቀመጭ ባይ ነኝ። እሙዙዙም እንግዲህ አብሽሪ፣ ከባድ ነው ግን ወንዶች ማለት ነው። ወንዶች ግን ምን ትጠቀማላችሁ? እንደ የሴት ልጅ ህይወት እንደዚህ በሽሽት እያረጋችሁ እድሜዋንም እየበላችሁ ገንዘቧንም እየበላችሁ እንደው ለምንድን ነው ግን ትጠቀማላችሁ? ቆይ መጀመሪያ ወስናችሁ ወዳችሁ በቃ ብዙ ነገር ሆናችሁ ጥሩ ፊት አሳይታችሁ ወደ ህይወት ትገባላችሁ። ከእንደገና ጣጣቸውን ያመጣሉ። ግን ወንዶች እንደው ምን ይሻላቸዋል?
አንድ ወንድ ልጅ አግብቶ ተወለደ በኋላ እንደገና ኑሮን አልኖርም ማለት ምን ማለት ነው? መጣላት እኮ አለ ማለት ማንኛውም ሰው በፍቅር ይዘልቃል ማለት አይደለም። እዚህ ጋር ግን ልጅ ደግሞ አገናኝ ነው። ልጅ ደግሞ መካከል ያገናኛል እና ልጅ ወልዳችሁ የምትጨክኑ ወንዶች ኧረ ፈጣሪ የላችሁ እንደው አላህ መቼም መጨረሻችሁን ብቻ ከባድ ነው። አላህ መጨረሻ ያሳምርልን። አንድ ጊዜ ህይወት ተተበላሸ ዋጋ ያስከፍለናል። እኛ ይሆናል ብለን እንለዋለን፣ ግን ፈጣሪ ደግሞ ያለውን ነው የሚለው። ስለዚህ ሙዙዬ ደግሞ እያለቀሰች ነው፣ ኑሮ ከበደኝ እያለች ነው። እሷ ደግሞ ያው እንደ ሶፊ ተሶፊ ደግሞ ተሙዙዙ ሶፊ ትሻላለች ነገሩ ነጻ ናት። ግን ልጅ ያለው ሰው ደግሞ በጣም ስቃይ ነው። እዚህ ጋ ቤተሰብ ማስቸገር ነው በአሁኑ ሰዓት። ሁለተኛ ደግሞ ልጅ እንደ ልብ አያሰራም። እንደ ልባችን ሄደን መስራት አንችልም ልጅ ከተወለደ በኋላ። ስለዚህ ልጅን በጋራ ማሳደግ ቢያንስ ለልጅ እንኳ ተብሎ ያለውን ጥፋት ከለስለስ አድርገው ለምን አንድ አይሆንም? ወንዶች እንደዚህ ለምን ያመራሉ ግን? እናት ለወለዱት ልጅ እንኳ ለምን አይሆኑም? ወልዶ ልጅ መጣ ምን ያደርጋል? በስነ ስርዓት ማሳደግ ለልጅ መስዋዕት መክፈል እንጂ ልጅ ወልዶ መጣል ምንድን ነው? ስለዚህ ማን ያሳድጋቸው ነው? ወንዶች አረባካችሁ ልብ ግዙ፣ ተው ግድ የላችሁ። ከወለዳችሁ በኋላ ኑሮ አንፈልግም ማለት ምን ማለት ነው? እና ልጆቹ ማን ያሳድጋችሁ? ከባድ ነው። ብቻ ልጅ ጥሎ ስደት ደግሞ አስቸጋሪ ነው። እንደ ልብ አያደርግም። እንግዲህ አላህ ብርታቱን ይስጥሽ ሙዙዙ ማለት ነው። ሶፊ ደግሞ ስደት አትምረጪ፣ ህይወት ይቀጥላል። ህይወትሽን አሳምረሽ ውለጂ። ካሁን በኋላ ስደት ተመጣሽ መቼ ልወጪ ነው? ቆሞ አይጠብቅም እድሜ ማለት ነው። እኛ ቤት እንደው በወጣን በየት ምስስ ብለን ከስደት በወጣን እንላለን። እናንተ ደግሞ እዛ ሄዳችሁ ወደዚህ እንመጣለን። ምን አይነት ነገር ነው ግን? ለእኛም ተስፋ ስጡን እስኪ። እናንተ እዛ ሆናችሁ እኛ ተስፋ ብትሰጡ ጥሩ ነው። እናንተ ተዛ እንደገና ሁለተኛ ስደት እንዴ! አረ ከባድ ነው፣ ከባድ ነው። ህይወት ብቻ ከባድ ናት። አላህ መጨረሻ ያሳምርልን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። እናማ ሙዙዙና እንግዲህ ሶፊ ስደት እያሉ ነው። ሶፊም እንግዲህ ባትመጪ ጥሩ ነው፣ አትምጪ፣ ህይወትሽን ቀጥይ። አንድ ህይወት ተበላሸና አንዱ አይበላሽም። ይሄ ስቅሽ ባይለው ነው። ስለዚህ ህይወትሽን ቀጥይ፣ ጀግና ሁኒ። ጀግና ማለት በቃ ነገራቶችን በቃ ዝቅ ማለት ወደ ስራ የሚቀይር ነው። ደግሞ አታልቅሱ፣ እንደ ወንዶች ሲከዷችሁ አታልቅሱ። የት አባታችሁ በቃ ጀግና ሁኑባቸው። እውነት ወንድ ልጅ እንደው በጣም ነው የምናደደው። እኔ ግን ወንድ ካርቷቸው ሚዲያ ላይ መጥተው ሲያለቅሱ በጣም እናደዳለሁ። ምክንያቱም የሚያናደኝ እነሱ እንትን ሳይሆን ለምን በቃ እንዲሆኑ ከድ አይደል እንዴ? ስለዚህ በቃ በውስጣችሁ ላችሁ በሁለት እግራችሁ ቆማችሁ ማሳየት ያለሱ መኖር እንደምትችሉ ማሳየት ነው እንጂ ታለቀሳችሁማ ምን አስለቀስኳት ነው የሚለው። ስለዚህ በቃ እናንተ እልከኛ ሁኑ፣ እልከኛ ሆናችሁ ያለሱ መኖር እንደምትችሉ ማሳየት እንጂ ወንድ ሄደ ብላችሁ አታልቅሱ። በቃ ሄደ ሄደ ነው መጠንከር፣ በሁለት እግር ቆሞ ማሳየት፣ ያለሱ እንዴት መኖር እንዳለብን ማሳየት እንጂ ወንድ ልጅ አለዛ እንጂ ወንድ ሄደ ብሎ ማልቀስ ተገቢ አይደለም። ስለዚህ ምዙዬ አታልቅሺ፣ ሶፊም አታልቅሺ፣ አታለቃሱ፣ ጀግና ሆኑ። በቃ እነሱ ወንድ ሄደና ምን አባቱ ነውስ። ብዙ ትምህርት እንወስድ ያለን ብቻ ማለት ከእንደዚህ ከአንዳንድ እህቶቻችን ብዙ ትምህርተኛ እንወስድ ያለን በራሳችን ቆመን ማንም ባልም ተገባ ምንም በራሳችን ትከሻ መቆም እንዳለብንና ነገ ደግሞ እኛም የእነሱ ዕጣ ፈንታ እንዳይደርስብን ጥንቃቄ ለማድረግ ብዙዎቻችን ዝም ሳናስብበት ትዳር ትዳር እያልን እንገባለን። ትዳር ብዙ ነገር አይቶ ታይቶ ነው። ያ ማለት በራሳችን ተማምነን እንጂ በሰው ተማምነን ህይወት አይመራም። በራሳችን ተማምነን የሆነ ችግር ደግሞ ተመጣ በቃ ራሳችን መጠበቅ አለብን። ራሳችን እንዳናጣ፣ ራሳችን በቃ አላይደል እንዳንጎዳ ማድረግ አለብን። እና ውድ እህቶች አላህ መጨረሻችን ያሳምርልን። በስደት ተንገላተን ደክመን እንደገና ደግሞ እድሜያችን እየሄደ መንገላታት በጣም ከባድ ነው። አላህ መጨረሻችን ያሳምርልን። እኛም የሰዎቻችን በያለንበት አላህ ይጠብቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።